ቤተል ትባላለች። በ20ዎቹ ዕድሜ ክልል ውስጥ የምትገኝ ወጣት ነች። ይሉንታ ከሚያጠቃቸው ሰዎች መሀል አንዷ ነች። በይሉንታ ምክንያት በዕለት ተዕለት እንቅስቃሴዎቿም ላይ ለሁሉም ነገር እሺን ታስቀድማለች። አይሆንም ማለት ድፍረት የላትም። የሰዎችን ደስታና ሀዘን መካፈል ብዙዎቻችን ደስ ይለናል። በችግራቸው ጊዜም የአቅማችንን ማድረግ በርካቶቻችንን ያረካናል። ይሁንና አንዳንድ ጊዜ ሰዎች ከአቅማቸው በላይ ጊዜያቸውንና ገንዘባቸውን እንዲሁም ሀሳባቸውን ለሰዎች ደስታ ሲያውሉ ይታያል።
ይሉኝታ ያጠቃኛል።
ይሉኝታ አያጠቃኝም። እኔ
አዎ፣ ይሉኝታ በጣም ያጠቃኛል። እንደውም እንደ ባህል አድርጌው ነው የምወስደው ለኔ።
ይሉኝታ እኔ አያጠቃኝም።
ያጠቃኛል ይሉኝታ በጣም።
እኔ ይሉኝታ አያጠቃኝም።
በልጅነቴ ይሉኝታ እንደነበረብኝ ነው፣ ያጠቃኝ ነበር። ቀስ በቀስ በትምህርት ዓለም ከገባሁበት ጊዜ ጀምሮ በቀጥታ ነው እኔ ከይሉኝታ ከሚለው ክልል ውጭ ነው የወጣው። ከዛ ውጭ ምንም፣ ምክንያቱም ተግባሩ ወደ መልካም አያመራኝም። በይሉኝታ እኔ በየሄድኩበት በይሉኝታ የሚተላለፍና በርካታ ነገሮችን የማልፈጽም ከሆነ ይሄ በጣም ከባድ ነው፣ ራስን ይጎዳል። አሁን ከዛ ክልል ነው የወጣው። መጀመሪያ ነበረብኝ። የኋላ ኋላ በትምህርትና በእድሜ እየገፋው በሚሄድበት ሰዓት ምንነቱን ተረድቼ ነው እኔ የተውኩት ይሄንን ነገር። ስለዚህ ምንም አያጠቃኝም። በአሁኑ ሰዓት የለብኝም እንደዚህ አይነት ሁኔታ።
እውነቱን ተናግሮ ምን ይባላል? ተረት አለ። እውነቱን ተናግሮ የመሸበት ማደር ነው ይባላል። ስለዚህ እውነት ነው። በቃ ያ በዓይኔ ያየሁትን መናገር እፈልጋለሁ። በጆሮ የሰማሁትን ማስተጋባት እፈልጋለሁ። ይሉንታ አንዳንድ ቦታ ያጠቃኛል።
ይሉንታ ሰዎች ምን ይሉኛል በሚል ሰበብ የራስን ፍላጎት ገጥቶ ሌሎችን ለማስደሰት መጣር፣ ከራሳችን ሌሎችን ማስቀደም የሚል ፍቺ አለው።
ለሌሎች ሰዎች ብሎ፣ ለሌላ ሰው ብሎ ጉዳዩን የራሱን እድል ማስተላለፍ ማለት ነው ለሌላ ሰው።
ይሉንታ ማለት አንቺ ተከብረሽ ሌላውን ማክበር ማለት ነው። ዝቅ ብሎ የማለፍ ነው ሁሉን ነገር ማለት ነው። የስነ ስርዓት መገለጫ ነው።
እኔ ለራሴ በዛ ተራምጄ ማለፍ የምችለውን ቀጥታ እድሌ ለሌላ ሰው እንደ መስጠት አይነት ነው ይሄ ነገር።
አሁን እንዴት እጋፋለሁ? ይህንን ሁሉ ሰው ተጋፍቼ ልገባ ነው? ወይ ጉዴ! ትልልቅ ሰው ልጋፋ ደግሞ? አረ ይቅርብኝ፣ ቢረፍድብኝ ይሻላል።
በይሉንታ ብዙ ኪሳራዎች ላይ ወድቄያለሁ። ለምሳሌ አንቺ በጣም ብዙ የምትግባቢ ሰዎች እንደዚህ ባረጋቸው ይሄ ነገር ይጎዳቸዋል ብለሽ በይሉንታ የምታልፊው ነገር አለ። እኔ ብዙ ማለት በስራዬ ላይ ብዙ ተጽዕኖ ፈጥሮብኛል ይሉንታ።
ይሉኝታና ጥቅም አንድ ላይ አይገኝም ይባላል በአባባል።
በፊት ይሉኝታ ያጠቃኝ ነበረ፣ በፊት በፊት ማለት ነው። አሁን ግን አያጠቃኝም። ለምንድን ነው? ብዙ ግንዛቤዎችን ማግኘት ጀምሬያለሁኝ። ይሉኝታ ይጎዳል፣ ጎጂ ባህል ነው ብዬ እያሰብኩ ስለሆነ ማለት ነው። ጎድቶኝም ስላየሁኝ ነው። ፊት ለፊት ያለውን ነገር መናገር ወይም ፊት ለፊት ያለው የማየውን ስህተት ሊሆን ይችላል። የተለያዩ ነገሮችን ፊት ለፊት መጋፈጥ እንዳለብኝ በማምንበት ጊዜ ይሉኝታ የሚባለውን ነገር ማቆም እንዳለብኝ፣ ጎጂ ባህል እንደሆነ understand አደረግኩ ማለት ነው እንጂ በፊት ይሉኝታ ያጠቃኝ ነበረ። ሰው ምን ይለኛል፣ ለምን እንደዚህ የምለው ነገር አለ።
ይሉኝታ ሲያጠቃኝ አይቼዋለሁ፣ ለምጄዋለሁ፣ ወስጄዋለሁ። ከዛ ምንም ነገር ያገኘሁት ጥቅም የለም፣ ኪሳራ ነው ያገኘሁት። አሁን ይሉኝታ እንዳያጠቃኝ አድርጌ ያው አይምሮዬን አሳምኘዋለሁ።
ከመጠን በላይ የሆነ የሌሎችን ሰዎች ተቀባይነትና ትኩረት ለማግኘት መሻት እንዲሁም በራስ መተማመን ማነስ የይሉንታ መንስኤዎች ተደርገው ይቆጠራሉ።
የእነዚህ መንስኤዎች አንደኛ እድገታችን ይወስናል።
በማህበረሰባችን ውስጥ ያለው እድገታችን ራሱ ይወስናል። ይሄንን
አስተዳደጋችንን ይወስናል። ለምን ብትይ አንዳንድ ቤት ያው በይሉንታ የታጠረ ነው። በጥሩ ሁኔታ ካደግሽ ያንን ማንጸባረቅ የምችው አንድ ነገር እንዲህ ይሉንታ ይዞሽ አንድ የምትፈልጊውን ነገር ለማድረግ አይ እንዲህ ብጠይቅ ላላገኝ እችላለሁ ብተወው ብለሽ መጠቀም ያለብሽን ያለመጠቀም ማለት ነው።
በይሉኝታ የተነሳ መጨነቅ ራስን ይጎዳል። አሁን መጨነቅ ሁሉ አለበት በዚህ ውስጥ። በይሉኝታ ይሄን ነገር እንዴት አድርጌ አልፋለሁ ብዬ ማሰብ ይሄ ያስጨንቃል። ሲያስጨንቅ ራስን ይጎዳል ማለት ነው። ሌላውንም ሰው ይጎዳል ማለት ነው። ልክ እንደኔ ተመሳሳይ አመለካከት ያላቸው ሰዎች አይጠፉምና እነሱም ይጎዳሉ። በዚህ በይሉኝታ ብቻ ራሱን ጎድቶ ለሌሎች ሰዎች ማስተላለፍ ማለት ነው በአጭሩ።
የሀሳብ ልዩነቶችንና ግጭቶችን ተጋፍጦ በሀሳብ ከመፍታት ይልቅ መሸሽን መምረጥና በሰዎች ለመሞገስና ለመከበር ትኩረት መስጠት እንደ ይሉኝታ መገለጫ ይታያሉ።
ለምሳሌ አንዱ ድግስ በሚኖርበት ሰዓት በሰርግም ይሁን በሌላ ምክንያት ይሁን ይደገሳል። ያን ድግስ አቅም ያለው ሰው ይሄንን ይፈጽማል፣ ይደግሳል።
ድሃው የሚነሳና ያን ሰውዬ ለመድረስ ይሉንታ ይዞት እሱም እንደዛ ተበድሮ በሌለው እንትን ተበድሮ ይሉንታ ይዞት ተበድሮ መኖር ማሳካት ይፈልጋል። ያ ጎጂ ነው።
ደግሞ እንደለመዱት መዋጮ ሊሉኝ ነው። ሆ እኔ ለራሴ ብር የለኝም። በምን ያስጠርጋለሁ? ብሬ እንዳለ መዋጮ ብለው ወስደውብኛል። ወይ ጉዴ!
እርግጥ ይሉኝታ የሚደረግበት አይነት አለ። ጠቃሚ ክፍሉ አቅም የሌላቸው ሰዎችን ማስቀደሙ ይሄ መልካም ነው። ይሄ በመልካምነት ሊገለጽ ይቻላል። አቅም ለሌለ ሰዎች ማስቀደም። በሌላ በኩል ደግሞ አቅም ያላቸው ሰዎች ሆኖ ራስን የሚጎዳ ስራ ሁልጊዜ እኔ ምን ይሉኛል፣ ይሄን እንዴት ፈጽማለሁ፣ ይሄ እንዴት ሊሆን ይችላል፣ እነዚህ ነገሌ እነዚህ ሰዎች እያሉ ለምንድን ነው እንዲህ የማደርገው ብለው ደግሞ ራስን ብዙ ጊዜ ብዙ ጊዜ ወደ ኋላ መጎተት ደግሞ ራሱንም ይጎዳል፣ መልሶ ራስን ይጎዳል። ስለዚህ ለዚህ ነው በሁለት ተከፍሎ የሚታየው ማለት ነው።
ለሰዎች መልካም ማድረግና ይሉኝታን ለይቶ አስፈላጊ ለሆነ ነገር አይሆንም ወይም ላስብበት ማለትን መልመድ አላስፈላጊ የሆኑ የይሉኝታ ጥቃትን መቀነሻ መንገዶች ናቸው።
ብዙ ተጽዕኖ ያስከትልበታል። እንበልና ምሳሌ አንድ ሰው ያን ሰውዬ ያለማስቀየም አካባቢው ወይም ቆሻሻ ነገር ኖሮት አሁን ብናገር ወጥቶ ሊናገረኝ ይችላል፣ ክፉ ሊናገረኝ ይችላል፣ ይሄን ሰውዬ አጣዋለሁ በማለት አይቶ እንዳላየ ሆኖ ማለፍ፣ ግን ያንን ግልጽነት ቢኖር ጥሩ ነው ነው የምለው።
በይሉኝታ ብዙ ነገር አጥቻለሁ። እከሌ ምን ይለኛል እንደ shame ማለት ነው። አሁን ይሄን ባለ እከሌ ምን ይለኛል ማለት እንደ ባል ነው። በብዙ አካባቢ ላይ ተጽዕኖ የሚፈጥረው ይሄ ነው። አሁን ይሄን ባረግ እኮ ይሉንታ ነው፣ እንዴት ብዬ ይሄን ሰው እንዲህ ልበል ቲና በይሉንታና በ shame ታልፊዋለሽ።
ይሉንታ መተሳሰብ ነው። መተሳሰብ ደግሞ መከባበር፣ መከባበር መዋደድን፣ መዋደድ ደግሞ በቃ የኔና ያንቺ አንድ ኪስ እንደሆነ ነው የምቆጥረው እኔ።
ይሉኝታ ማለት እኮ ሰው ምን ይለኛል፣ እንዲህ ባደርግ እኮ ሰው ሊቀየመኝ ይችላል ምናምን የሚባል ነገር ነው። እና አብዛኛውን ደግሞ ኢትዮጵያ ውስጥ አብዛኞቻችን ይሉኝታ ያጠቃናል። ነገር ግን እኔ personally ይሉኝታ አያጠቃኝም። መሆን ያለብኝን ነገር ፊት ለፊት ነው ሆኜ የማሳየው።
መቼ ነው ይሄን መኪና የምቀይረው? ሳምሪም ቱክሰን ይዛለች፣ ቤቲም ቬት እየነዳች ነው። እኔ እስከ መቼ ድረስ ነው ቪትዝ ምነዳው? ይሄን መኪናማ እንደምንም ብዬ ተበድሬም ቢሆን መቀየር አለብኝ።
የይሉኝታ ጉዳይ ብዙውን ጊዜ ይሉኝታ ከጥቅሙ ይልቅ ጉዳቱ ያመዝናል። በእኔ ሲመለከት ጉዳቱ ያመዝናል። ምንድን ነው? ትውልዱ ራሱ ቀስ በቀስ ቀስ በቀስ ከዚህ መላቀቅ እንዳለበትም ደግሞ ይታየኛል።
አንድ ስራ በጥሩ ሁኔታ መሰራት ሲገባው ይሄ ስራ ተበላሸ ብዬ ብናገር ያ ሰውዬ ይቀየመኛል። በይሉንታ አልፈዋለሁ። ስራው ጥሩ ነው ብሎ ሰውየው ይሰራል። ስራው ግን እየተበላሸ ነው።
ሁልጊዜ ይሉኝታ የሚያጠቃ ሰው ከሆነ በጣም ችግር ውስጥ ይገባል ማለት ነው ያ ሰው። ምክንያቱም የራሱን target ሁሌ አይመታም ማለት ነው። ሁሌ ምላሽ አያገኝም ማለት ነው። ባያገኝ እንኳ ግማሽ ነው የሚያገኘው ማለት ነው። ማንም ሳያቅለት ይጎዳል በአንድ በኩል ማለት ነው።
አንቺ ግን እስከ መቼ ነው ይህን ስልክ የማትቀይሪው?
ዘመኑ እኮ የአይፎን ነው።
ዘንድሮም ይህን ስልክ?
ኧረ እንደምንም ቀይሪው፣ አይፎን ግዢ።
Hello።
ተተኪ ትውልድ እርምት መውሰድ አለበት። ይሄንን ተተኪ ትውልድ ማድረግ የሚገባውን ብቻ ማድረግ አለበት። በይሉኝታ ብዙውን ጊዜ የሚተው ነገርና የሚደረግ ነገር ላይ ልዩነቶችን ለይቶ ማወቅ ያስፈልጋል። መማር ያስፈልጋል። ማወቅ ያስፈልጋል። አውቆ ከስተቱ መዳን አለበት ባለቤቱ ራሱ።
ይሉንታ ያስፈልጋልም አያስፈልግምም። ለምን ጉዳትም አለው ጥቅምም አለው። ስለዚህ ይሄንን ያው ጉዳት እንዳያመዝን በጋራ ሆነን ብዙ ነገር መስራት እንችላለን።
ሻል ባሉ ሰዎች ማለትም ከእድሜ ባለጸጋዎች፣ ከአረጋውያን፣ ከአባቶች ልምድ መቅሰምም አለበት። በዚህ በይሉኝታ ዙሪያ ቀላል አይደለም። ይሄንን አውቆ ራሱን በቀና መስመር መምራት አለበት የሚለውን ምክር ነው እኔ የሚሰጠው።
መጥፎውን ማለፍ የለብንም። ለምን ግልጽ ሆነን ይህን ነገር እንዲህ ብናደርግ ጥሩ ነው። ለልጆቻችን እኛ አርአያ ሆነን ጥሩ ነገር ማስተማር አለብን። በይሉንታ መሸፈን የለብንም። ስለዚህ ጥሩነቱን ማሳወቅ፣ መጥፎነቱን በጋራ ሆነን መፍትሄ መፈለግ ነው እና ይሉንታ ተሸፋፍኖ መኖር የለበትም። ግልጽነት ያስፈልጋል።
ጠቃሚነት አለው። ይሉንታ ማለት መዋደድ ማለት እኮ ነው። በቃ ይሉንታ አድርገሽ በቃ ለማስቀየም የፈለግሽውን ነገር እንኳን በቃ ይሉንታ በቃ እኔ ለፈጣሪ ስል ትቼዋለሁ ብለሽ ጅልን ነገር የምታይበት ማለት ነው። በቃ ይሉንታ ማለት ወሳኝ የሆነ ነገር ነው። ይሉንታ ከሌለ እንደውም መኖር አይቻልም።
ይሉንታ ባይኖር ነው የምለው እኔ። ለምን መሰለሽ? በይሉንታ የሆነ ነገር ልታረጊ ትፈልጊና እንዴ ብለሽ ታያለሽ ግራና ቀኝሽን፣ እከሌ እንትን ይለኝ ይሆን፣ እከሌ እንደዚህ ይለኝ ይሆን ብለሽ በይሉንታ ብዙ ነገር የምታልፊውና የምታጪው ነገር አለ።
ለአኗኗር የሚጠቅምበት ቦታ አለ፣ የማይጠቅምበት ቦታ አለ። ምክንያቱም ዝም ብለሽ ይሉኝታሽን ተጣልሽ ደግሞ ተሰው ጋር መኖር አትችይም።
በእርግጠኛ ለማንኛውም ኢትዮጵያዊ ይሉንታ አስፈላጊ ነው። ይሉንታ እንደውም በአረበኛ ምንድነው የሚባለው? አልሀያው ንስፈል ኢማን። በቃ አንቺ ይሉንታ የምታደርጊው ወይም ደግሞ ሀያ የሚባለው ነገር ይሉንታ ማለት ነው። ያንን ማለት ግማሽ እምነት ራሱ ያይዟል ማለት ነው። አልሀያ ማለት በቃ እምነት አለው ሰውየው፣ በቃ ለፈጣሪው ታማኝ ነው ማለት ነው። ለፈጣሪው ታማኝ የሆነ ሰው ደግሞ ለማህበረሰቡ ይሉንታ ይኖራል፣ ያስባል ማለት ነው። እንደራሱ አድርጎ ማለት ነው።
ይሉንታ ጎጂም ነው ጠቃሚም ነው ጎጂም ነው። ጎጂም ነው የሚባለው ያው አንዳንድ ሰው በይሉንታ ራሱን ጎድቶ ሰው ሊጠቅም ይችላል። ያ ነው ይሉንታ ጎጂ ነው። ጠቃሚነቱ ደግሞ ራሱን ሲያጠቅም ደግሞ ሰውንም የሚጠቅምበት አካሄድ አለው። ያ ነው ይሉንታም ጎጂም ነው ጠቃሚም ነው የምለው።
ይሉኝታ ለሚያስፈልግበት ቦታ አለ። በጣም ወሳኝ ለሆነ ቦታ ይሉኝታው ጥሩ ነው። ግን ደግሞ ለይሉኝታ ብለሽ ራስሽን መጉዳት የለብሽም።